የአጋች ታጋች ድራማ። ከሰሞኑ ስለታገቱ የአማራ ልጆች አንዳንድ ወናፎች ወሬ ሲያሰራጩ ሰንብተዋል። በዛሬው ዕለት ደግሞ ታግተው ነበር የተባሉ ሁለት ሴት ወጣቶችን ፎቶዎች ተሰራጭቶ አይተናል። እውነቱን ከስር ለማጣራት ባደረግነው ጥረት አይነት ዶክመንተሪ ፊልም በታጋቾች ዙሪያ እያዘጋጀ መሆኑን ደርሰንበታል። ስለ አጠቃላይ ድራማው የውስጥ ምንጫችን የላከልን ምስጢራዊ ማስረጃ እንደወረደ እንዲህ አቅርበነዋል። ጤና ይስጥልኝ ወንድሜ። በአማራ ተማሪዎች እገታ ላይ መንግስታዊ ትዕይንት ድራማው ቀጥሏል። አሁን እየተደረገ ያለው ነገር እንዲህ ነው። ሁለት የአማራ ወጣት ሴቶች ከማዕከላዊ ጎንደር ዞን ጎንደር ከተማ ቀበሌ 18 ተነስተው ወደ ባህር ዳር አካባቢ ለጸበል ይሄዳሉ። ከጸበል ቦታ ተመልሰው ባህር ዳር ከተማ እንዳረፉ በአንድ የደህንነት ሰው እይታ ውስጥ ገቡ። ይህ ሰው ነጋዴ እንደሆነ በመግለጽም ይታወቃቸዋል። ይህ ሰውም ሴቶቹን በቅንነት በመቅረብና በማግባባት ለተለያዩ ቀናት በማግኘት ሲጋብዛቸውና ሲያዝናናቸው ቆይቷል። በመቀጠልም እነዚህን ሴቶች በገንዘብ አታሎ በፍቅር ለመጣል አንዷን ይህ ነጋዴ ተብዬ የደህንነት ሰው ጓደኛዋን ደግሞ ለአንድ በዕድሜ ሽማግሌ ለሆነ ሰው ለጾታዊ ግንኙነት ቢጠይቋቸውም ሴቶቹ ግን አሻፈረኝ ይላሉ። ከዚያም የልጆቹን የኢኮኖሚ አቅም እንደ መጫወቻ ካርድ አጥብቆ የያዘው የደህንነቱ ሰው አንድ ስራ ሊያሰራቸው እንደሚፈልግና ለስራውም እስከ ቤተሰቦቻቸው ድረስ ሕይወታቸውን የሚቀይር ጠቀም ያለ ገንዘብ ሊከፍላቸው እንደሚችል ይነግራቸዋል። ሴቶቹም በጉጉት ስራው ምን እንደሆነ ሲጠይቁት ከታጋች ተማሪዎች መካከል እንደነበሩና በውሸት ታግተናል እንዳሉ ለሚዲያ እንዲገልጹ ይጠይቃቸዋል። ይህ ሰው የተለያዩ አገራት ገንዘቦችን ከመያዝና ከማግባባት ክህሎቱ በተጨማሪ ሽጉጥን በማሳየት የስነ ልቦና ጫና በሴቶቹ ላይ በማሳደር ሐሳቡን እንዲቀበሉ ያደርግ ነበር። በመቀጠልም ከታጋች ተማሪዎች መካከል የመጣነን በማለት አማራነታችንን ተጠቅመን የአማራ ሕዝብ በመንግስት ላይ እንዲነሳሳ በፖለቲካ ድርጅቶችና በግለሰቦች ምክርና ድጋፍ ተደርጎልን ታግተናል ብለን ተናግረናል። እኛም መንግስትንና ሕዝብን አሳስተናል። ስለዚህ መንግስትና ሕዝብን ይቅርታ እንጠይቃለን ብለው እንዲናገሩ ለ10 ተከታታይ ቀናት በባህር ዳር ስልጠና ሲሰጣቸው ቆይቷል። ከስልጠናው በኋላም መንግስት ወደ አዲስ አበባ በመውሰድ ለደህንነት ሲባል ለጊዜው ስሙ የማይጠቀስ ትልቅ ሆቴል እንዳረፉና ለ2 ቀናት እንዲቆዩ አድርጓል። በ2 ቀናት የአዲስ አበባ ቆይታቸው ውስጥ ለደህንነት፣ ለፌዴራል ፖሊስ፣ ለሴቶች ጉዳይና ሌሎች የመንግስት መስሪያ ቤቶች በስልጠና እንዲያጠኑት የተደረገውን የድርሰት ቃል እንዲሰጡና ቃላቸውን እንዲቀረጽ ተደርጓል። እነዚህ የአማራ ወጣት ሴቶች ስማቸውና ግላዊ ማንነታቸው የሚከተለው ነው። አንደኛ ሸዋዬ ገነት ተዘራ። ሸዋዬ ማለት በተለቀቀው ፎቶ ላይ ጥቁር ሰማያዊ የስፖርት ጃኬት የለበሰች ልጅ ናት። ሸዋዬ ሁለት ልጆች ያሏት ስትሆን የዩኒቨርሲቲ ተማሪም አይደለችም። አድራሻ ማዕከላዊ ጎንደር ዞን ጎንደር ከተማ ቀበሌ 18፣ ዕድሜ 18፣ የትምህርት ደረጃ 8ኛ ክፍል። ሁለተኛ ቅድስት ጋሻው አበበ። ቅድስት በተለቀቀው ፎቶ ላይ በአግድም ነጭ ሰንበር ያለበት ቀይ ቲሸርት የለበሰችው ናት። አድራሻ ማዕከላዊ ጎንደር ዞን ጎንደር ከተማ ቀበሌ 18፣ ዕድሜ 17 ብትልም የተመዘገበ ግን 18 ተብሎ ሲሆን የትምህርት ደረጃ 8ኛ ክፍል ነው። ልጅቱ ድርሰታዊ ቃላቸው በተለያዩ የመንግስት መስሪያ ቤት እንዲቀረጽ ከተደረገ በኋላ መንግስት ወደ ቤተሰቦቻቸው እንዲመልሳቸው ቢጠብቁም ማጭበርበር የሚል የክስ መዝገብ ተከፍቶባቸው ማለትም ሳይታገቱ ታግተናል ብለው እንዳጭበረበሩ እንዲሁም መንግስትና ሕዝብን እንዳሳሳቱ ተደርጎ እያለቀሱ ወደ እስር ቤት ተወርውረዋል። በተጨማሪም ከዚህ ድራማ ጋር በተያያዘ ሁለት ሰዎች በአዲስ አበባ ፖሊስ ተይዘው ወደ እስር ቤት ገብተዋል። እነዚህም አንደኛ ፍቅርተ ቸኮል ተገኝ ስትሆን አድራሻዋ አዲስ አበባ ከተማ ቦሌ ክፍለ ከተማ ወረዳ 11 ሲሆን ክስ ከአጋች ጋር በመመሳጠር የሚል ነው። ይህች ሴት የታጋች እህት ነች። ሁለተኛ ወንድሜነህ ዋሴ ልመንህ፣ አድራሻ አዲስ አበባ ከተማ ኮልፌ ቀራኒዮ ክፍለ ከተማ አዲስ ሰፈር፣ ስራ የመዋ ለስላሳ መጠጦች የጥበቃ ሰራተኛ፣ ክስ ሰው እገታ። ይህ ሰው ከስራ ቦታው በፖሊስ ተይዞ ወደ እስር ቤት የተወሰደ ነው። ቃሉን ሲሰጥም ምንም የሚያውቀው ነገር እንደሌለ ገልጿል። ማስታወሻም ወደ ወለጋ ማለትም ተማሪዎቹ ወደ ታገቱበት ቦታ የተጠናከረ ኃይል ከመላክ ይልቅ ይህን ድራማ የተዋጣለት ለማድረግና የአማራን ሕዝብ ልቅሶ ለመቀማት ከደህንነትና ከፌዴራል ፖሊስ የተውጣጡ አባላትን የያዘ የልዑክ ቡድን ወደ አማራ ክልል የዘመተ ሲሆን የታጋች ቤተሰቦችንም በዛቻና ማስፈራሪያ ድምጻቸውን እያፈነ ይገኛል። ወደ ጎንደር የተሰማራው የምርመራ ቡድን ቀደም ብሎ የቀረበውን ድራማ እውነት አድርጎ በማቅረብ ባለፈው ሰሞን ስለ ታጋቾች እውነተኛ ማስረጃ የሰጠችውን ከታገተችበት ያመለጠችውን ልጅ ባልተካሄደ እውነተኛ ጠለፋ በመንግስትና ሕዝብን በመዋሸት ክስ ለመያዝ የፍርድ ቤት ትዕዛዝ ይዞ ሄዷል። የዘገባ ምንጫችን ህብር ሬዲዮ ነው።
የአጋች ታጋች ድራማ። ከሰሞኑ ስለታገቱ የአማራ ልጆች አንዳንድ ወናፎች ወሬ ሲያሰራጩ ሰንብተዋል። በዛሬው ዕለት ደግሞ ታግተው ነበር የተባሉ ሁለት ሴት ወጣቶችን ፎቶዎች ተሰራጭቶ አይተናል። እውነቱን ከስር ለማጣራት ባደረግነው ጥረት አይነት ዶክመንተሪ ፊልም በታጋቾች ዙሪያ እያዘጋጀ መሆኑን ደርሰንበታል። ስለ አጠቃላይ ድራማው የውስጥ ምንጫችን የላከልን ምስጢራዊ ማስረጃ እንደወረደ እንዲህ አቅርበነዋል። ጤና ይስጥልኝ ወንድሜ። በአማራ ተማሪዎች እገታ ላይ መንግስታዊ ትዕይንት ድራማው ቀጥሏል። አሁን እየተደረገ ያለው ነገር እንዲህ ነው። ሁለት የአማራ ወጣት ሴቶች ከማዕከላዊ ጎንደር ዞን ጎንደር ከተማ ቀበሌ 18 ተነስተው ወደ ባህር ዳር አካባቢ ለጸበል ይሄዳሉ። ከጸበል ቦታ ተመልሰው ባህር ዳር ከተማ እንዳረፉ በአንድ የደህንነት ሰው እይታ ውስጥ ገቡ። ይህ ሰው ነጋዴ እንደሆነ በመግለጽም ይታወቃቸዋል። ይህ ሰውም ሴቶቹን በቅንነት በመቅረብና በማግባባት ለተለያዩ ቀናት በማግኘት ሲጋብዛቸውና ሲያዝናናቸው ቆይቷል። በመቀጠልም እነዚህን ሴቶች በገንዘብ አታሎ በፍቅር ለመጣል አንዷን ይህ ነጋዴ ተብዬ የደህንነት ሰው ጓደኛዋን ደግሞ ለአንድ በዕድሜ ሽማግሌ ለሆነ ሰው ለጾታዊ ግንኙነት ቢጠይቋቸውም ሴቶቹ ግን አሻፈረኝ ይላሉ። ከዚያም የልጆቹን የኢኮኖሚ አቅም እንደ መጫወቻ ካርድ አጥብቆ የያዘው የደህንነቱ ሰው አንድ ስራ ሊያሰራቸው እንደሚፈልግና ለስራውም እስከ ቤተሰቦቻቸው ድረስ ሕይወታቸውን የሚቀይር ጠቀም ያለ ገንዘብ ሊከፍላቸው እንደሚችል ይነግራቸዋል። ሴቶቹም በጉጉት ስራው ምን እንደሆነ ሲጠይቁት ከታጋች ተማሪዎች መካከል እንደነበሩና በውሸት ታግተናል እንዳሉ ለሚዲያ እንዲገልጹ ይጠይቃቸዋል። ይህ ሰው የተለያዩ አገራት ገንዘቦችን ከመያዝና ከማግባባት ክህሎቱ በተጨማሪ ሽጉጥን በማሳየት የስነ ልቦና ጫና በሴቶቹ ላይ በማሳደር ሐሳቡን እንዲቀበሉ ያደርግ ነበር። በመቀጠልም ከታጋች ተማሪዎች መካከል የመጣነን በማለት አማራነታችንን ተጠቅመን የአማራ ሕዝብ በመንግስት ላይ እንዲነሳሳ በፖለቲካ ድርጅቶችና በግለሰቦች ምክርና ድጋፍ ተደርጎልን ታግተናል ብለን ተናግረናል። እኛም መንግስትንና ሕዝብን አሳስተናል። ስለዚህ መንግስትና ሕዝብን ይቅርታ እንጠይቃለን ብለው እንዲናገሩ ለ10 ተከታታይ ቀናት በባህር ዳር ስልጠና ሲሰጣቸው ቆይቷል። ከስልጠናው በኋላም መንግስት ወደ አዲስ አበባ በመውሰድ ለደህንነት ሲባል ለጊዜው ስሙ የማይጠቀስ ትልቅ ሆቴል እንዳረፉና ለ2 ቀናት እንዲቆዩ አድርጓል። በ2 ቀናት የአዲስ አበባ ቆይታቸው ውስጥ ለደህንነት፣ ለፌዴራል ፖሊስ፣ ለሴቶች ጉዳይና ሌሎች የመንግስት መስሪያ ቤቶች በስልጠና እንዲያጠኑት የተደረገውን የድርሰት ቃል እንዲሰጡና ቃላቸውን እንዲቀረጽ ተደርጓል። እነዚህ የአማራ ወጣት ሴቶች ስማቸውና ግላዊ ማንነታቸው የሚከተለው ነው። አንደኛ ሸዋዬ ገነት ተዘራ። ሸዋዬ ማለት በተለቀቀው ፎቶ ላይ ጥቁር ሰማያዊ የስፖርት ጃኬት የለበሰች ልጅ ናት። ሸዋዬ ሁለት ልጆች ያሏት ስትሆን የዩኒቨርሲቲ ተማሪም አይደለችም። አድራሻ ማዕከላዊ ጎንደር ዞን ጎንደር ከተማ ቀበሌ 18፣ ዕድሜ 18፣ የትምህርት ደረጃ 8ኛ ክፍል። ሁለተኛ ቅድስት ጋሻው አበበ። ቅድስት በተለቀቀው ፎቶ ላይ በአግድም ነጭ ሰንበር ያለበት ቀይ ቲሸርት የለበሰችው ናት። አድራሻ ማዕከላዊ ጎንደር ዞን ጎንደር ከተማ ቀበሌ 18፣ ዕድሜ 17 ብትልም የተመዘገበ ግን 18 ተብሎ ሲሆን የትምህርት ደረጃ 8ኛ ክፍል ነው። ልጅቱ ድርሰታዊ ቃላቸው በተለያዩ የመንግስት መስሪያ ቤት እንዲቀረጽ ከተደረገ በኋላ መንግስት ወደ ቤተሰቦቻቸው እንዲመልሳቸው ቢጠብቁም ማጭበርበር የሚል የክስ መዝገብ ተከፍቶባቸው ማለትም ሳይታገቱ ታግተናል ብለው እንዳጭበረበሩ እንዲሁም መንግስትና ሕዝብን እንዳሳሳቱ ተደርጎ እያለቀሱ ወደ እስር ቤት ተወርውረዋል። በተጨማሪም ከዚህ ድራማ ጋር በተያያዘ ሁለት ሰዎች በአዲስ አበባ ፖሊስ ተይዘው ወደ እስር ቤት ገብተዋል። እነዚህም አንደኛ ፍቅርተ ቸኮል ተገኝ ስትሆን አድራሻዋ አዲስ አበባ ከተማ ቦሌ ክፍለ ከተማ ወረዳ 11 ሲሆን ክስ ከአጋች ጋር በመመሳጠር የሚል ነው። ይህች ሴት የታጋች እህት ነች። ሁለተኛ ወንድሜ ነዋ ሲልመንህ፣ አድራሻ አዲስ አበባ ከተማ ኮልፌ ቀራኒዮ ክፍለ ከተማ አዲስ ሰፈር፣ ስራ የመዋ ለስላሳ መጠጦች የጥበቃ ሰራተኛ፣ ክስ ሰው እገታ። ይህ ሰው ከስራ ቦታው በፖሊስ ተይዞ ወደ እስር ቤት የተወሰደ ነው። ቃሉን ሲሰጥም ምንም የሚያውቀው ነገር እንደሌለ ገልጿል። ማስታወሻም ወደ ወለጋ ማለትም ተማሪዎቹ ወደ ታገቱበት ቦታ የተጠናከረ ኃይል ከመላክ ይልቅ ይህን ድራማ የተዋጣለት ለማድረግና የአማራን ሕዝብ ልቅሶ ለመቀማት ከደህንነትና ከፌዴራል ፖሊስ የተውጣጡ አባላትን የያዘ የልዑክ ቡድን ወደ አማራ ክልል የዘመተ ሲሆን የታጋች ቤተሰቦችንም በዛቻና ማስፈራሪያ ድምፃቸውን እያፈነ ይገኛል። ወደ ጎንደር የተሰማራው የምርመራ ቡድን ቀደም ብሎ የቀረበውን ድራማ እውነት አድርጎ በማቅረብ ባለፈው ሰሞን ስለ ታጋቾች እውነተኛ ማስረጃ የሰጠችውን ከታገተችበት ያመለጠችውን ልጅ ባልተካሄደ እውነተኛ ጠለፋ በመንግስትና ሕዝብን በመዋሸት ክስ ለመያዝ የፍርድ ቤት ትዕዛዝ ይዞ ሄዷል። የዘገባ ምንጫችን ህብር ሬዲዮ ነው።